አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በረድኤቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን በጸሎት እንድንለምነው በዝማሬ እንድናመሰግነው ቃለ ወንጌሉን ተምረን ለንስሐ እንድንበቃ ፈቅዶ ስላገናኘን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ ከፀሐይ መውጫ እስከ መጥለቂያዋ ድረስ አሁንም ይክበር ይመስገን። እንግዲህ ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ወደ ሰማይ ወፎች ተመልከቱ የሚል ይሆናል። ምናልባት ይህንን ርዕስ ዛሬ ያነሳሁት ያለንበት ወቅት የጭንቅ፣ የመከራ፣ የስቃይና የማልቀስ ዘመን ስለሆነ ከልዩ ልዩ ፍጥረታት ተምረን እግዚአብሔርን እያመሰገንን ከጭንቀት ነፃ ወጥተን እንድንኖር ነው ማለት ነው። ወደ ሰማይ ወፎች ተመልከቱ ይላል የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ ስናነብ በግልጽ ቋንቋ ተጽፎ እናገኘዋለን። ወደ ሰማይ ወፎች ተመልከቱ ይላል። ይህን ቃል የተናገረው መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ለሚያዝኑት፣ ለሚጨነቁት ይህንን ቃል እንዲጽናኑ ምሳሌ በመመሰል ነግሯቸዋል ማለት ነው። ሲጀምር እንዲህ ነው የሚለው፣ እንዲህ እላቸዋለሁ ይላል። ከመዝ እብለክሙ፣ እንደዚህ እላቸዋለሁ፣ በምትበሉት፣ በምትጠጡት፣ በምትለብሱት አትጨነቁ እላችኋለሁ ይላል። መጀመሪያ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው እንዳንጨነቅ እንዲህ እላቸዋለሁ ይልና ይጀምራል። ምን እላቸዋለሁ? ስለምትለብሱት ምን እንለብሳለን ብላችሁ አትጨነቁ። ስለምትጠጡትም ምን እንጠጣለን ብላችሁ አትጨነቁ። ስለምትበሉትም ምን እንበላለን ብላችሁ አትጨነቁ ይለናል። ወይም በሌላ አገላለጽ ለነፍሳችሁ የምትበሉትን የምትጠጡትን፣ ለሰውነታችሁ የምትለብሱትን በማሰብ አትጨነቁ ይላል። ክርስቲያኖች የዚህ ዓለም ጭንቀት፣ የትውልዱ ውጣ ውረድ ወይም ደግሞ ሐሳብ አራት ነገሮች ናቸው። በእነኚህ በአራት ነገሮች ምክንያት ትውልዱ ይጨነቃል። ብዙ ይወጣል ይወርዳል፣ ወይም ደግሞ ወደ ኃጢአት ይገባል። ጽድቅን ረስቶ የማይሆን ቦታ ላይ ይገኛል። አራቱ ነገሮችን ለማሟላት ማለት ነው። እነኚህን ግን መድኃኒታችን ኢየሱስ ክርስቶስ እሱ እንደሚያሟላልን እኛ እነኚህን በማሰብ እንዳንጨነቅ ምሳሌ አንስቶ አስተምሯል ማለት ነው። የሰው ጭንቀት በአራት ነገሮች ነው ሲባል የመጀመሪያ ስለሚበላው ነው ሰው የሚጨነቀው። ምን እበላለሁ ብሎ ይጨነቃል ማለት ነው። ዓለም በመላ ግድያው፣ መፈናቀሉ፣ የስልጣን ጥሙ ሁሉ ስንመለከተው የተሻለ ነገር ለመብላት ነው አይደለም? ወይም በግለሰብ ደረጃ፣ በሀገር ደረጃ፣ በዓለም ደረጃ የምንመለከታቸው ነገሮች ሁሉ ስግብግብነት የበዛባቸው ሆነው ሰው ከሰው በልጦ የተሻለ ኑሮ ለመኖር ይህን ሁሉ መከራ መጥቷል ማለት ነው። ታዲያ ለሚበላው ነው ብዙ ሰው የሚጨነቀው። ሁለተኛው ለሚጠጣው ነው የሚጨነቀው። ሶስተኛው ሰው የሚጨነቀው ለምንድን ነው? ለሚለብሰው ነው። አራተኛው በምን ላይ እኖራለሁ ብሎ ስለ ቤት ነው የሚጨነቀው ማለት ነው። እነኚህን በማሰብ በእነኚህ አራት ምክንያቶች ሰው በየቀኑ ሲጨነቅ፣ ሲያዝን፣ ሲያነባ ይኖራል ማለት ነው። ግን እስቲ እነኚህን ከመጻሕፍት አንጻር መድኃኔዓለም ክርስቶስ እንዴት እንዳለን እንመለከታቸዋለን። በደንብ ተከታተሉ። አስተውለን ከሆነ ለሰውነታችሁ የምትለብሱትን፣ ለነፍሳችሁ የምትበሉትን የምትጠጡትን በማሰብ አትጨነቁ አለ።
ታዲያ የሰማይ ወፎችን ተመልከቱ ይላል። የምን ወፎችን? የሰማይ ወፎችን። በሰማይ የሚበሩ ወፎች የምትመለከቷቸው የሚያድሩበት ማደሪያ የላቸውም። እንደገናም ደግሞ አይዘሩም፣ ከዚያም አያጭዱም፣ የሚሰበስቡበት እህል የሚያከማቹበት ጎተራ የላቸውም። ነገር ግን የሰማዩ አባታችሁ ምን ይላቸዋል? ይመግባቸዋል ይላል። አስተውላችኋል? ወፎችን እዩዋቸው አለ። አሁን ወፎች ማያነቡ የማይጽፉ የተማሩ አይደሉም። ማያነቡ ናቸው፣ የማይጽፉ ናቸው። ስላልተማሩ ጽድቅም ኩነኔም የማይነገርላቸው ናቸው። እነኚህ በደመ ነፍስ የሚንቀሳቀሱ ናቸው። ታዲያ እነኚህ አዕዋፋት ሳይዘሩ ሳያጭዱ ሳይሰበስቡ ይበላሉ። ግን ማን ይመግባቸዋል? የሰማዩ አባታችሁ ምን ይላቸዋል? ይመግባቸዋል ይላል። መጋቢው እርሱ ነው። ግን የሚገርመው ክርስቲያኖች አስተውለን ከሆነ የሰማዩ አባታችሁ ነው ያለ። አባትነቱ ለማን ነው? ለእኛ ለሰዎች ነው አይደለ? የወፎች አባት እኮ አይደለም። ወፎችን የሚመግባቸው የእኛ አባት ነው። የእኛ አባት ወፎችን ከመገበ እንዴት እኛን ምግብ ይከለክለናል ብሎ ማሰብ ያስፈልጋል። ለወፎች የራራ አባት፣ ለወፎች ምግብ ያዘጋጀ አባት እያለ እኛ ለምንድን ነው ምን እንበላለን ምን እንጠጣለን ብለን የምንጨነቀው? የሰማዩ አባታችሁ እኮ ነው የሚለው። የሰማዩ አባታችሁ እነርሱን ወፎችን ይመግባቸዋል ይልና እናንተማ ከነሱ አትበልጡምን ይላል። አያችሁ፣ ልጆቹ ነን እኛ። እናንተማ ከነሱ የምትበልጡ አይደለምን ይላል ጌታችን ወንጌሉ። ከነሱ እንበልጣለን። ታዲያ ክርስቲያኖች ወፎች ሲመገቡ ሲጠግቡ እየተመለከትን እኔና እናንተ ምን እንበላለን በማለት በመጨነቅ ለምን ግፍ እንሰራለን? ለምን ሰው እንዲገደል ምክንያት እንሆናለን? ለምንስ በሰው ልጆች ላይ ግፍ እንፈጽማለን? እንደምንጠግብ እንደሚያበላን እርሱ ነግሮናል። አምላካችን ነግሮናል። እስቲ እውነት ለመናገር ከላይ እስከታች ሳይበላ የሚያድር እኮ የለም አይደል? ንጉሡ በልቶ ያድራል፣ የኔ ቢጤው በልቶ ያድራል። ግን መጋቢ ማን ነው? ራሱ መድኃኔዓለም እኮ ነው። ይመግባል። አንተ ትሁቦሙ ሲሳዮሙ በበጊዜሁ፣ ለፍጥረታት ሁሉ በየጊዜው ምግባቸውን አንተ ትሰጣቸዋለህ ይላል። ለፍጥረታት ሁሉ በየጊዜው ምግባቸውን ትሰጣቸዋለህ ነው የሚለው። በየጊዜው ሳያቋርጥ እናት ለልጇ ጡቷን እንቅልፏን ሳይቀር እየነቃች ታጠባዋለች አይደለ? መድኃኔዓለም ለእኔና ለእናንተማ ከእናትም ከአባትም በላይ እኮ ነው። የምንበላው የምንጠጣው የምንለብሰው እሱ ራሱ ያመቻችልናል። ይህንን ግን በደንብ ማመንና መቀበል ያስፈልጋል። እስቲ ክርስቲያኖች ምን እንበላለን ብለን የምናስብ ከሆነ አንዳንድ ነገሮችን እንድናስብ ላድርጋችሁ። እግዚአብሔር ለእኔና ለእናንተ የምንበላው የምንጠጣውን አያሳጣንም። አስተውለን ከሆነ እነኛ 5000 ሕዝብ ይከተሉት ነበር። መድኃኔዓለም ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ወቅት 5000 ሕዝብ እየተከተለው ልክ ሐዋርያቱ መሽቷል፣ የሚበላ የለም፣ ሁሉም ወደ የቤታቸው እንዲሄዱ አሰናብታቸው ብለው ሲጠይቁት ክርስቶስ ምንድን ነው ያለው? እንደ ተራቡ ሊሄዱ አልወድም አይደለም ያለው? እንደ ተራቡ ሊሄዱ አልወድም፣ ኢይፈቅድ ይሑሩ ርኁባኒሆሙ፣ እንደ ተራቡ ይሄዱ ዘንድ አልወድም አለና ደቀ መዛሙርቱን ምን አላቸው? የሚበላላችሁ አላቸው። ሁለት ዓሣ አምስት እንጀራ ብቻ አለ። ለዚህ 5000 ሕዝብ አይበቃም። በሁለት ዓሣና በአምስት እንጀራ 5000 ሕዝብ እንዴት ብሎ ይጠግባል አሉት። ከዚያ ኢየሱስ ክርስቶስ አምጡት፣ ምግቡን አምጡ አላቸው። ሕዝቡንም ተቀመጡ፣ ሜዳው ላይ ተቀመጡ በሏቸው አለና አዘዘ። ሕዝቡ ሜዳው ላይ ተቀመጡ። እንግዲህ ተመልከቱ፣ ጌታችን የሰውን ራብ የማይወድ ነውና፣ ሰው እንደተራበ እንዲሄድ የማይፈልግ ነውና፣ እንደተራቡ እንዲሄድ አልፈልግም ብሎ ያንን ሁለት ዓሣና ያንን አምስት እንጀራ አበርክቶ ለ5000 ሕዝብ እንዳጠገበ ተመልክተናል። ይሄ እውነት ነው ሐሰት ነው? ያንን የሚያነብ ሰው፣ ያንን መጽሐፍ ቅዱስ የተረዳ ሰው በእውነት ለምን ስለ ምግብ ይጨነቃል? ይኸው ይመግባል እኮ እግዚአብሔር። እንደ ተራቡ እንዲሄዱ አልወድም ብሎ አበርክቶ የመገበ አምላክ እኮ ነው። በምን ስሌት ነው? በምን ቋንቋ ነው አምስት እንጀራ ለ5000 ሕዝብ ምግብ የሚሆነው? እንዲያው አንድ እንጀራ አይን አለው አይደል? አይን አለው አይደል? እንጀራ እናቶቻችን፣ እንጀራ አይን አለው አይደል? የእንጀራው አይን፣ የአንድ እንጀራ አይኑ ስንት ሺህ ይሆናል? 5000 ይሞላል። አንድ አንድ አይኗን እኮ አይካፈሏትም ማለት እኮ ነው ለ5000 ሕዝብ። አስተውላችኋል? ግን እግዚአብሔር አምላካችን መድኃኔዓለም ክርስቶስ እንደ ተራብን እንድንኖር ስለማይፈልግ ያንን ህብስት አበርክቶ በልተው ጠግበው እንዲያውም ተርፏቸው 12 ቅርጫት አልተነሳም። ይህንን የሚያስብ ትውልድ፣ ይህንን ያመነ ትውልድ ታዲያ ለምንድን ነው ምን እበላለሁ ብሎ የሚጨነቀው? ደግሞስ ክርስቲያኖች እናስብ እንጂ ከእግዚአብሔር ጋር ከሆንን እኮ አንራብም። የምንራበው ከእግዚአብሔር እቅፍ ስንወጣ ነው። አስተውለን ከሆነ ከእግዚአብሔር እቅፍ የወጣው ቤተ መንግስቱ ተርቦ በእግዚአብሔር እቅፍ ያለው ኤልያስ ጠግቦ አላያችሁ? እግዚአብሔር ሲቆጣ ነው ቤተ መንግስቱን የሚያስርበው። እግዚአብሔር ሲቆጣ ቤተ መንግስቱን ያስርበዋል። እግዚአብሔር ጋር የሆኑት ደግሞ እነ ኤልያስ በዋሻ ውስጥ ጠግበዋል እኮ። ኤልያስና አክዓብን ማነጣጠር ነው እዚህ ላይ። አክዓብ የእስራኤል ንጉሥ ነው። ቤተ መንግስቱን ይመራ የነበረ፣ ድሃዎችን ሁሉ እየገደለ መሬታቸውን ሰብስቦ የያዘ፣ ስልጣኑን በመጠቀም ብዙ ግፍ የፈጸመ የምድሪቱ ግፈኛ ሰው ነው አክዓብ። ደምን ያፈሰሰ፣ አጥንትን የከሰከሰ ስግብግብ ባለስልጣን ነበር አክዓብ። ነገር ግን ያን ሁሉ የሰዎችን መሬት፣ በተለይም የናቡቴን መሬት ለም መሬት ስለሆነች በየጊዜው የምታፈራ ስለሆነ ያችን መሬት ቀምቶ ለራሱ አድርጓት ነበር አይደለም? ናቡቴን አስገድሎ መሬቱን ወስዶ ነበረ። ያ ሁሉ የሰበሰበው መሬት ግን ዝናብ ከሰማይ ካልዘነበ ሊያበቅል ይችላል? አያችሁ፣ ምግብ በእግዚአብሔር እጅ ነው የሚባለው ዝም ብሎ አይደለም። ዝናብ የሚሰጠን በየጊዜው እርሱ ነው። ቀንና ሌሊቱን እያፈራረቀ ብርሃናትን የሚያሳየን እርሱ ነው። ያለ እርሱ ምንም የሚሆን ነገር የለም። ታዲያ አክዓብ በእሱ አስተሳሰብ ለም መሬቷን ይዞ ከብሮ ለመኖር ነበር አይደለም? ግብር ይሰበስባል፣ ብዙ ነገር ይወስዳል። ግን አልበቃው አለ። የሚበላው እኮ ግን አንድ እንጀራ ነው። ከዛ ውጭ አይበላም። አልበቃው አለ። መጨረሻ ያንን ሰበሰበ፣ መሬቱንም ሰበሰበ፣ ሰውንም አስገደለ። ኤልያስና አክዓብ ተጣሉ። ኤልያስ አክዓብን ግፍ ፈጽመሃል፣ እግዚአብሔርን አታመልክም፣ ሰዎችን ደማቸውን እያፈሰስክ ነው ብሎ አክዓብን ገሰጸው። ኤልያስ አክዓብን ሲገስጸው አክዓብ ኤልያስን ለማስገደል ሲፈልገው፣ ኤልዛቤልና አክዓብ ኤልያስን ለማስገደል በፈለጉበት ሰዓት አምላካችን እግዚአብሔር ኤልያስን ወደ ዋሻ ወስዶ ሰወረው አይደለም? ዋሻ ውስጥ ኤልያስ ተሰወረ። ከዚያ በኋላ ኤልያስ ጸለየና ዝናብ እንዳይዘንብ አደረገ። ዝናብ 3 ዓመት ከ6 ወር አልዘነበም። ስለዚህ ያ የቀማው መሬት ማብቀል ይችላል? አሁን አይችልም። ማብቀል አልቻለም። አክዓብና ቤተ መንግስቱ በረሃብ ተመታ። አይታችኋል። ያቺ የአክዓብ ግዛት በሙሉ በረሃብ ተመታለች። የሚደንቀው ግን ክርስቲያኖች ኤልያስ ዋሻ ውስጥ ነው ያለ። ከዋሻዋ ውስጥ ነው ኤልያስ ምግቡን ሰርቶ አይደለም የሚበላው። ምግቡን እየሰራ ልክ እንደኔና እንደናንተ እየቆፈረ እየነገደ አይደለም የሚበላ የነበረው። በምግብ ሰዓት ጠዋትና ማታ ቁራዎቹ ለኤልያስ ምግቡን ዋሻ ውስጥ ያመጡለታል። አያችሁ፣ እግዚአብሔር ካለ እኮ እንደዚህ ነው። አላያችሁም? የኔ ቢጤ አሁን ሳይሰሩ ቁጭ ብሎና ይለምናሉ አይደለ? እግዚአብሔር ግን አጥግቦ ዋሻ ያድራል። ጠግቦ እኮ ያድራል። የሚገርማችሁ እግዚአብሔር ይመግባል። ክርስቲያኖች፣ ኤልያስ እዛች ዋሻዋ ውስጥ ነው ያለ። ዋሻዋ ውስጥ ተቀምጦ በነበረበት ሰዓት ጠዋትና ማታ ለ3 ዓመት ከ6 ወር ያለማቋረጥ ምግቡን ቁራዎች አመላልሰውለታል። ቁራዎች እኮ ነው ማለት ነው። እንግዲህ ተመልከቱ፣ ተመልከቱ። በጣም የሚደንቅ ነገር ነው። ኤልያስ ግን ስራው ምንድን ነው? መጾም፣ መጸለይ፣ እግዚአብሔርን ማመስገን ነው አይደለም? ስራው እግዚአብሔርን ማመስገን ነው። አሁን እኔና እናንተ ከልባችን እግዚአብሔርን ካመሰገንን የተፈጠርንበት ዓላማ እርሱ ስለሆነ የምንበላው አይነሳንም፣ የምንበላው አይነሳንም። ማስተዋል ካለብን እርሱ ይመግበናል፣ እርሱ ያበላናል። እንዲያውም አስተውለን ከሆነ ክርስቲያኖች ለመሆኑ ቤተ መንግስቱ እንዴት እንደተራበ የሰሎሞንንስ ታሪክ ተመልክተን ይሆን? እግዚአብሔር ሲቆጣ ቤተ መንግስቱን ያስርባል ብያቸዋለሁ። ኤልያስማ ጠገበ እኮ፣ ጠዋትም ማታም እየበላ፣ ስራው እግዚአብሔር ማምለክ ብቻ የሆነው ኤልያስ ሳይራብ እኮ 3 ዓመት ከ6 ወር ኑሯል። መሬት የለውም የሚዘራበት ወይም ደግሞ ያከማቸው እህል የለው፣ ግን አንድም ቀን ተርቦ አያውቅም። ምግቡ ከየት እንደሚመጣ እግዚአብሔር ነው የሚያውቀው አይደለ? ምግብ ከእግዚአብሔር ነው። እንጀራ ከሰው እኮ አይደለም። እንጀራ የሚሰጥ ማን ነው? ማን ነው እንጀራ የሚሰጥ? እግዚአብሔር ነው። እግዚአብሔር ነው። መብያ አፍን የሰጠ የሚበላውን የሚነከሰውን እኮ አይከለክልም። ክርስቲያኖች፣ ትውልዱ አሁን ምን ይላል? የእንጀራ ገመድህን እበጥሳለሁ ይላል። እግዚአብሔር ያንተን ነፍስ ይበጥሳታል፣ ያንተን ስጋ ይበጥሳታል። እንጀራ በሰው እጅ አይደለም፣ በእግዚአብሔር እጅ ነው። ለእያንዳንዱ ሰው እንጀራ የሚሰጠው መድኃኔዓለም ነው፣ ማንም አይደለም። ይህንን ግን በደንብ አምኖ መቀበል ያስፈልጋል። ታዲያ ትውልዱ ስለሚበላው እየተጨነቀ እየቆዘመ እግዚአብሔርን ረስቶታል። ችግሩ ያ ነው። ምግብ ስናስብ ማንን ረሳነው? እግዚአብሔርን ረሳነው። ስለሚበላው ስናስብ ሃይማኖትን ዘነጋነው። ስለሚጠጣው ስናስብ ሌላውን ነገር ነው እንጂ ስለ ምግብ ብቻ በመጨነቅ እንዳንኖር እሱ ራሱ ተናግሯል ማለት ነው። ደግሞስ ሰው በእንጀራ ብቻ አይኖርም አላለም ቃሉ? ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው በቃሉ ጭምር ነው እንጂ የሚለው። ሰው እኮ አይምሮ በእውነት የሚለመልመው፣ ነፍሱ የምትረካው የእግዚአብሔር ቃል ሲማር ነው። ይሄ የምንበላው የምንጠጣውማ ያደክመንና ዝለት እኮ ነው የሚሆነው። ሰው በመጠኑ በአግባቡ መኖር ያለበት። እንደውም ካስተዋል እና አቡነ ገብረ መንፈስ ቅዱስ ከ560 ዓመት በላይ ሲኖሩ እኮ አይታችሁ ከሆነ አልተመገቡም። በልተዋል እንዴ? ከምግብ ጋር አይደለም የኖሩት፣ ከጸሎት ጋር እንጂ፣ ከጾም ጋር እንጂ ከምግብ ጋር አይደለም እነኚህ አባቶቻችን የኖሩት። ያንን ማሰብ ያንን መረዳት ያስፈልጋል ማለት ነው። ታዲያ እንደዚህ ከሆነ የሶሎሞንን ታሪክ ልጨምርላችሁ። ስለ ረሃብ የምንጨነቅ ሰዎች ካለ እግዚአብሔርን ከያዝን አንራብም። የምንራበው እግዚአብሔርን ካጣን ብቻ ነው። ማንን ስናጣ ነው የምንራበው? የነፍሱ ረሃብ መከራ፣ የእግዚአብሔርን ቃል መራብ፣ ጽድቅን መራብ መከራው ያ ነው እንጂ የስጋው ረሃብማ በስጋ የሚመጣውማ እግዚአብሔር ይመግባል፣ እንደገናም ያልፋል እኮ፣ በሞት ይታለፋል አይደል? ይህንን መመልከት ያስፈልጋል። ሰሎሞን የሚገርማችሁ በምድሪቱ ታላቅ ንጉሥ ነበረ በወቅቱ ማለት ነው። በምድራችን የከበረ ገናና ንጉሥ ነበረ ሰሎሞን። ከገናንነቱ የተነሳ ምድርን አንቀጥቅጦ የገዛ፣ ጥበብም የተሰጠው የእግዚአብሔር ሰው ነበር ሰሎሞን። መጀመሪያ የንጉሥ ልጅ ነው፣ በቤተ መንግስት ነው ያደገ። ኋላም በአባቱ ወንበር ላይ ተቀምጦ ነግሷል። ከዕለታት አንድ ቀን አንድ የተራበ ሰው መጣና ሰሎሞንን ለመነው። ስለ እግዚአብሔር ብሎ ለመነው። ሲለምን ይህ ሰው ምን ሆኖ ነው ብሎ ጠየቀ ሰሎሞን። ተርቦ ነው አሉት። ተርቦ ነው ሲሉት ረሃብ ምንድን ነው ብሎ ጠየቀ ሰሎሞን። አያችሁ፣ ሰው ሆኖ ረሃብን የማያውቅ። አሁን እዚህ ያላችሁት ረሃብን አታውቁም? ረሃብ ምንድን ነው ብሎ ጠየቀ ሰሎሞን። በቤተ መንግስት ነው ያደገ። ቤተ መንግስቱ ረሃብ የለማ። የዳዊት ቤተ መንግስት እንዴት ረሃብ ይኖራል? ግን እኮ አባቱ እየጾመ ረሃብን ያውቅ ነበረ። ሰሎሞን ልጅ ስለሆነ ነው ረሃብን ያላወቀ። ኋላም በንግስና ላይ ነው የወጣ። እንዴት ረሃብን ይወቃል? ረሃብ ምንድን ነው ብሎ ጠየቀ። ምንድን ነው ረሃብ? ይገርም ነው። በዚህ ንግግሩ እግዚአብሔር ተቆጣ። ክርስቲያኖች የሰዎችን ረሃብ ልናስብ ይገባል። በነፍሳቸው የተራቡትን የነፍስ ረሃብ እንዳያገኛቸው ቃለ እግዚአብሔር ማስተማር ይገባል። በስጋቸው የተራቡትን ደግሞ ልንመግባቸው ይገባል። እኛ የሰጠን ምግብ እግዚአብሔር፣ እኛ ደግሞ ለሰዎች መስጠት ይጠበቅብናል። ሰሎሞን በቤተ መንግስቱ እያለ ይህንን ጥያቄ ስላነሳ እሱ ራሱ ሰሎሞን ተራበ። ተራበ እሱ ራሱ። እንዴት ተራበ መሰላችሁ? ረሃብን እንዲያውቃታልና እግዚአብሔር በሰሎሞን ላይ አዴር የተባለ ሰይጣን በጠላትነት አስነሳበት። ማን የተባለ አልኳችሁ? አዴር ይባላል። ወአቀመ አዴርሃ ሰይጣነ ላዕለ ሰሎሞን ይላል። በሰሎሞን ላይ አዴር የተባለውን ሰይጣን አስነሳበት እግዚአብሔር። ያ ሰይጣን ሰሎሞን ከዕለታት አንድ ቀን ወደ መጸዳጃ ቤት ሲሄድ እጁ ላይ ሐቲም ቀለበት ወይም ደግሞ የንግስናው ምልክት ያለባት ቀለበት አለች። ያችን ቀለበት ወደ መጸዳጃ ቤት ሲሄድ አውልቆ ዙፋኑ ላይ አስቀምጧት ነው የሚሄድ። ልክ አንድ ቀን አውልቆ ዙፋኑ ላይ አስቀምጧት ወደ መጸዳጃ ቤት ሲሄድ ያ አዴር የተባለው ሰይጣን መጣና ከሶሎሞን ዙፋን ላይ ተቀመጠ። ያችንም ቀለበቱን ጠቅሎ ወስዶ ባህር ላይ ጣለበት ማለት ነው ሰይጣን። እኔ ሶሎሞን ነኝ ብሎ ቁጭ አለ የሶሎሞን ወንበር ላይ። ሰይጣን እኮ መሆን አይችልም እንጂ መምሰል ይችላል አይደለም? ሰሎሞንን መስሏል፣ ሶሎሞን ግን አይደለም። የብርሃን መልአክ እስከ መምሰል ይደርሳል እኮ። እኔ ቅዱስ ሚካኤል ነኝ ብሏል አይደለም? ደፋር ነው ዲያብሎስ። እኔ ቅዱስ ሚካኤል ነኝ ብሏል። ያልሆነው በዘመናችንም አንዳንድ ሰዎች አሉ ያልሆኑትን ነኝ የሚሉ አይደለም? በሐሰት በማስመሰል የሚኖሩ፣ ሕይወታቸውን በማስመሰል የሚገፉ ሰዎች አሉ። ይሄ ሰይጣንነት ነው። ክርስቲያኖች አናስመስል፣ እውነቱን እውነት። የሰው ልጅ እኮ የተፈጠረው እውነቱን እውነት ሐሰቱን ሐሰት እያለ እንዲኖር ነው እንጂ በመዋሸት አይደለም፣ በማስመሰል አይደለም። ማስመሰል መዋሸት የሰይጣን ስራ ነው። አስመሳዩ ሰይጣን የሶሎሞን ዙፋን ላይ ነው ቁጭ አለ። እኔ ሶሎሞን ነኝ ብሎ ማለት ዙፋኑ ላይ ቁጭ አለ። በሚገርም ሁኔታ ሰሎሞን ከመጸዳጃ ቤት ወጥቶ ወደ ዙፋኑ ሊገባ ሲል ጥበቃዎቹ፣ በራሱ እጅ ፈርሞ የቀጠራቸው ጋርዶቹ፣ ሰራተኞቹ አትገባም ብለው ከለከሉት። እግዚአብሔር ፊቱን አይመልስባቸው ክርስቲያኖች። እግዚአብሔር ፊቱን ከመለሰ እኮ ከባድ እኮ ነው። የገዛ ጥበቃዎቹ ከለከሉት ሰሎሞን። ሰሎሞን ቤተ መንግስቱ ላይ ተቀምጧል። አንተ ሰሎሞን አይደለም፣ አንተን አናውቅህም አሉና እየገፈተሩ ከቤተ መንግስቱ ሰሎሞንን አስወጡት። ይህ ሁሉ የሆነው ግን ሰሎሞን ምን ስላለ ነው? ረሃብ ምንድን ነው ስላለ ነው። አስተውላችኋል? ረሃብ ምንድን ነው ስላለ ነው። የሰዎችን መራብ ስላላወቀ ነው። ገፍትረው ከቤተ መቅደሱ አስወጡት ሰሎሞን። ገፍትረው ማለት ነው ከቤተ መንግስቱ አስወጡት። መጨረሻ ሰሎሞን አዘነ፣ አለቀሰ፣ ተራበ። ግን ክርስቲያኖች እግዚአብሔር የሚቆጣበትን ግፍ እንዳንፈጽም፣ እግዚአብሔርን እንዳናሳዝን፣ በዚህ ምድር ቆይታችሁ እግዚአብሔርን ከማሳዘን መጠበቅ መጠንቀቅ ያስፈልጋል። ቀላል ነገር አይደለም። ሰሎሞን እግዚአብሔርን አሳዝኖ እኮ ነው። እንግዲህ እዚያ ንግስና ላይ ያወጣውም እግዚአብሔር ነው አይደል? ያ ሰውም የተራበ እግዚአብሔር ስሙን ጠርቶ እንዲጸድቅ ስለፈለገ ነው። እግዚአብሔር እኮ አንዱን ባለጸጋ አንዱን ድሃ ሲያደርግ እኮ ለሁለቱም ክብር እኮ ነው። ባለጸጋው ሰጥቶ እንዲጸድቅ፣ ድሃው የእግዚአብሔርን ስም ጠርቶ ምን እንዲጸድቅ እኮ ነው። ፍትህ እኮ ነው ይሄ። ስለዚህ ባለጸጋ የሆናችሁ እግዚአብሔር የምድር ሀብት የሰጣችሁ በሰዎች ላይ አትጨክኑ፣ እንዳትጨክኑ። ነገ እናንተ ትራባላችሁ። በምድር አንራብም ብትሉ እንኳን የሰማይ ራብ ይገጥማችኋል። ይህንን ማሰብ ያስፈልጋል። ይህንን ማስተዋል ያስፈልጋል። ሰሎሞን በገዛ ከተማው ተራበ። እንግዲህ ተመልከቱ፣ ነግሶ በኖረባት ከተማ ላይ ለልመና ወጣ። እጅግ ከባድ ነው። ይሄ ደግሞ ከአእምሮ በላይ ነው። ነግሶ በኖረባት ከተማ ላይ ሊለምን ወጣ። ለማኙን ምን ሆኖ ነው ስላለ እርሱ ለማኝ ሆኖ ወጣ። ሰሎሞን እርሱ ለማኝ ሆኖ ማለት ነው። ለመነ። ሲለምን ሰዎች ጨከኑበት። የሚሰጠው የሚያበለው የሚያጠጣው አጣ። ሰሎሞን የሚያለብሰው አጣ። ያ የሚያምር ውበቱ ገረጣ። ያ የሚያምር የንግስና ልብሱ የለም። ያ የሶሎሞን ገጸ ውበት የለም። ምክንያቱም ረሃብ እኮ ከሆነ ፊታችን ይጠወልጋል አይደል? ይሄ ስጋ እኮ ደካማ እኮ በአንድ ቀን አይደለ የሚሟሟው፣ እንደ በረዶ ከሰውነታችን ላይ እየቀለጠ ይሄዳል ስጋችን እኮ እዚህ ከአካላችን ላይ። ሰሎሞን እየከሳ መጣ። 15 ቀን ያክል ተራበ። እግዚአብሔር ደግሞ የምሕረት አምላክ ነውና አስተምሮ ይቅር ይላል አይደለም? ሊምረው ፈለገና ሰሎሞን ሁሉም ሰው የሚያበለው ሲያጣ የሚሰጠው ሲያጣ ወደ የት ሄደ መሰላችሁ? ወደ ወንዝ ሄደ። ያዘነ ሰው ወደ ወንዝ ነው የሚሄደው ብዙ ጊዜ አይደል? ሊመራመር ድርሰት ሊጽፍ የሚፈልግ ሰው ወደ ወንዝ ነው የሚሄደው። ሊዝናና የሚፈልግም ሰው ወደ ወንዝ ነው የሚሄደው። ሰሎሞን አዝኖ ወደ ወንዝ ሄደና ወደቀ። ሰውነቱ ከርቶታል። እግዚአብሔር አምላክ ጉልበታችሁን የእናንተ ያደርግላችሁ። ከርቶታል ሰውነቱ ከርቶት እዚያ ባህር ላይ ሂዶ ወደቀ። አንድ አሳ አጥማጅ አገኘና አሳ አጥማጁን ምን አለው መሰላችሁ? እባክህ እርቦኛል አብላኝ አለው። አሳ አጥማጁን ጨከነበት። አልሰጥም፣ ሰርተህ አትበላም አለ። መስራት አልቻለም ሰሎሞን። እንግዲህ ንጉሥ ነበረ እኮ አሳ አጥማጁንም የሚያስተዳድር፣ ሰርተህ ብላ አለ። አሁንም እኛ ያለን እኮ መስራት የማይችሉ ወይም ነፍሰ ጡር ሆነው ወይም ልጅ ይዘው አለያም ዓይን የሌላቸው ነው መስራት የማይችሉ ሲለምኑ ሰርተህ አትበላም የምንል እኮ አለ። እባካችሁ ክርስቲያኖች ግፍ አንናገር ብያቸዋለሁ። ኋላ ያ ግፍ በእናንተ ላይ እንዳይመለስ ይችን ዓለም ስትመለከቷት የገፉት ሰዎች በግፍ ራሳቸው ተገፍተዋል። አላያችሁም? ፈርዖን ሰዎችን ሕፃናትን እያነቀ ባህር ያሰጥም ነበር አይደል? እሱም እኮ መልሶ ከዛው ባህር ላይ ሰጥሟል። ተመልከቱ እንጂ ክርስቲያኖች፣ ዲያብሎስ ብዙ ሰዎችን ለ5500 ዘመን አስሮ ነበር አይደለ? ኋላ እሱ መልሶ እኮ ታስሯል። ሄሮድስ ደግሞ ብዙ ሕፃናትን አስጨርሶ ነበር፣ እናቶቻችን አስለቅሶ ነበር። እሱ መጨረሻ የገዛ ስጋውን እየተለተለ እየበላ እኮ ነው የሞተው። ግፍ አትፈጽሙ። ያ ግፍ ወደ እናንተ ይመለሳል። የሚገፉት ይገፋሉ፣ የሚያስለቅሱት ያለቅሳሉ፣ የሚያስርቡት ይራባሉ። አሁን ሰውን የሚያስርበው ብዙ እኮ ነው፣ ግን እሱም ይራባል። ይህንን መመልከት ያስፈልጋል። ያ ሰው ለሰሎሞን አልሰጥም አለ፣ ሰርተህ ብላ አለ። እንደውም ሲያጠምድ አንድ የሞተ ዓሣ ተያዘለት። የሞተ ዓሣ፣ ያንን የሞተ ዓሣ እሱ መብላት አልፈለገም። ቆይቷል ሙቶ ከባህር ውስጥ ማለት። ለካስ ያ ዓሣ የሞተ የሶሎሞንን ቀለበት ውጧት ነው ማለት ነው። ቀለበቱን ውጧታል። ያ ሰይጣን ወደ ባህር ጥሎታል ብያቸዋለሁ አይደል? ያችን የሶሎሞን የንግስና ቀለበቱን ውጦ ሰይጣን ውጦ ማለት የወረወራትን ቀለበት ውጦ ይሄ አሳው ሙቷል። ሙቶ ነበር አሳው። ስለዚህ የአጥማጅ ያንን አሳ አጥምዶ ያዘውና ሊበላው ቢል አስጠላው። እሱ መብላት ስላልፈለገ ለሰሎሞን ወርውሮ ጣለ። ይኸውልህ ብላ አለው። እኔና እናንተስ ክርስቲያኖች ለሰው የምናበላ እኮ የተረፈንን የሻገተውን ነው አይደለ? ንጹሕን እንሰጣለን። ሰው እኮ አሁን ለእኔ ቢጤ ሲሰጡ ትክ ብላችሁ ብትመለከቷቸው በቀና መንፈስ ብታዩት እኮ ማለት ነው መብላት የማንፈልገውን የሻገተውን በልተን በልተን የተረፈውን። ይሄ ነው ክርስትና። ለእኛ ቢያደርጉብን የማንወደው ለሰው እናደርጋለን። ልብስ እንኳን የምንሰጠው የተቀደደውን ነው። የተቀደደውን ልብስ መልበስ የማንችለው እኔና እናንተ በየጊዜው ፋሽን እንከተላለን። ለሰዎች ልብስ ስንሰጥ ግን የተቀደደውን አዲስ ልብስ ገዝቶ የሰጣል አሁን የተወሰኑ ሊኖሩ ይችላሉ። ግን እባካችሁ ሊደረግብን የማንወደውን በሌላው ላይ አናድርግ አይደለም። እነሱ ግን ይቀበሉናል። ጫማ የምንሰጥ ይሄ ለልዋጭ እንኳን የማያስፈልገው አሁን ጫማ ሰዎች ሲሰጡ ብታዩ ለእኔ ቢጤ የምንላቸው ማለት ነው። መልበስ የማይቻል ልዋጭ እንኳን የጠለው የተቀደደውን ጫማ እንሰጣቸዋለን። አዲስ ገዝቶ ማን ይሰጣል? ይሄማ እኛ እንኳ ባንሰጣቸው ራሱ እነርሱ ባይቀበሉን የማጽዳት ዕዳ ነው የሚጠቅመን አይደለ? ማጽዳት ይጠበቅብን ነበረ። ግን ክርስቲያኖች ሰሎሞን ያንን አሳ ሲወረውርለት ተርቧል። የተራበ ደግሞ አይመርጥም። ይመርጣል እንዴ? የተራበ እኮ አይመርጥም። ያገኘውን ነው የሚበላ፣ የሰጡትን ይቀበላል። ሰሎሞን እርቦታል። 15 ቀን ሙሉ ተርቧል። ያንን አሳ ሊበላ የሞተውን ሆዱን ሲቀደው ከአሳው ሆድ ውስጥ ምኑን አገኘ ሰሎሞን? ያችን ቀለበቱን አገኘ ማለት ነው። ቀለበቱን ሲያገኝ እጣቱ ላይ ሲያደርጋት የንግስና ምልክቱ ናት። እዚያ አካባቢ ያሉት ሁሉ ንጉሱን ከዚህ ምን አመጣው፣ ከዚህ ምን አመጣው ብለው ማሸርገድ ጀመሩ። እልል እያሉ እያጨበጨቡ ሰሎሞን ወደ ቤተ መንግስት መለሱት ይላል። አያችሁ ክርስቲያኖች፣ እግዚአብሔር ትንሽ አስተምሮ ቀጥቶ ይቅር አለው አይደለም? አስተማረው ትንሽ። ይህ ሁሉ የሆነ ምን ስላለ ነው? ረሃብ ምንድን ነው ስላለ ነው። ስለተራቡት እናስብ። ይህንን መመልከት ያስፈልጋል። አሁን ምድሪቱን ስትመለከቷት በመፈናቀል ምክንያት ስንት ሰው ተርቧል እኮ መሰላችሁ? በዓለም ደረጃ ሶሪያን ስታስቡ፣ የመንን፣ ሊቢያን ስታስቡ፣ ሀገራችን ሰሜኑን ክፍል ስታስቡ ስንቱ ሰው ተርቧል መሰላችሁ? ስንቱ ሰው። እናት እኮ ለልጇ ወተቷ አልወርድላት ብሎ እኮ የምትበላው አጥታ ደረቅ ጡት ነክሶ የሚሞት ሕፃን እኮ በዝቷል። አሁን በረሃብ ምክንያት ኢትዮጵያ ውስጥ ብዙ ሰዎች እየሞቱ እኮ በሀገራችን። ስለዚህ ልናዝን ይገባል ክርስቲያኖች። አንዱ ሰው ለሌላው ሊደርስ ይገባዋል። ሰሎሞን ቤተ መንግስቱ ገባ። እኔና እናንተ ምናልባት መኪና እያቀያየርን የተለያየ ህንፃ እየቀያየርን እንሰራ ይሆናል። ግን አንድ ቀን እግዚአብሔር ወደ እኛ በቁጣ ሲመጣ ያ የኛ ላይሆን ይችላል። ለሰዎች ልናዝን ልንረዳ ይገባል። ግን ይህን ስላችሁ ለተራቡት እግዚአብሔር ያስባል አይደለም? እግዚአብሔር ያጸግቦሙ ለርሁባን ይላል። የተራቡትን እግዚአብሔር ምን ይላቸዋል? ያጠግባቸዋል። እሱ ያጠግባል። አዎ፣ ርሁባነ ስጋን በምግብ፣ ርሁባነ ነፍስን በትምህርት፣ በቸርነት እሱ ያጠግባቸዋል። ክርስቲያኖች ይህንን ግን መመልከት ያስፈልጋል። ታዲያ በዚህ ምድር ላይ ስንኖር ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብለን መጨነቅ የለብንም። ምግብ ከማን ነው አልኳችሁ? የምግብ ነገር ከማን ነው? ከእግዚአብሔር ነው። አንድ የሚደንቅ ነገር ግን ልንገራችሁ። አሁን ይህንን ሀሳብ ያነሳሁት በዋናነት ዛሬ መድኃኔዓለም ነው አይደለም? እንደው ምን እበላለሁ ብሎ የሚያስብ ሰው፣ ስለ ምግብ የሚጨነቅ ሰው ቀራንዮ ላይ ስጋውን እንደሰጠን ረስተነው ነው? ከዚህ በላይ አለ? የሕይወት እንጀራ የሰጠን እርሱን ዘንግተነው ነው? ስለምንበላው የምንጨነቅ፣ እርሱ ራሱ ስጋውን መስቀል ላይ ቆርሶ እንኩ ብሉ ብሎ የራሱን ስጋ ሳይቀር የሰጠን አምላክ እንዴት መሬት የምታበቅለውን ይነሳናል? የራሱን ስጋ የሰጠን መድኃኒዓለም፣ የእርሱን ስጋ ብሉ ብሎ የሰጠን ከእናትም ከአባትም በላይ እኮ ነው። እንዲያውም ምን ይላል መጽሐፍ? ብዑለ ጸጋ ይለዋል፣ በለጋስነት የከበረ። እንደ እርሱ ለጋስ ማንም የለም። እንደ እርሱ ለጋስ። አስተውለን ከሆነ እናት ብትለግስ ብትለግስ ለልጇ ጡቷን ታጠባዋለች አይደለም? ብትለግስ ብትለግስ ሰርታ ታበላዋለች፣ ቀዳ ታለብሰዋለች፣ ወይም ደግሞ ከርስት ከፍላ ለልጇ ልትሰጥ ትችላለች። አባትም እንደዚሁ ከርስት ከፍሎ ሊሰጥ ይችላል፣ አባትም ማለት ነው። ግን ስጋዬን ብላኝ ደሜን ጠጣኝ ብሎ የሚሰጥ አባት አለ በምድሪቱ? ለልጁ ስጋውን የሚሰጥ አባት አለ? ለልጇ አይ አንተ አትሙት እኔ ልሙትልህ ብላ የልጇን ሞት የምትሞት እናት አለች? የለችም እኮ። ይኸው የእኛ አምላክ መድኃኔዓለም ክርስቶስ ደሙን አፍስሶ ስጋውን ቆርሶ እንኩ ብሉኝ ጠጡኝ ብሎ የሰጠ ብዑለ ጸጋ በለጋስነት የከበረ ነው ይለዋል። ታዲያ እንደሱ ማን አለ? ራሱን የሰጠን ከምድር የሚገኘውን፣ ራሱን የሰጠን ከሰው የሚገኘውን ይከለክለናል? ስለዚህ ይህንን በማሰብ ስለ ምግብ መጨነቅ አይደለም። ከእግዚአብሔር ጋር መኖር ግን ያስፈልጋል። ይህ ሲባል አትስሩ እያልኳችሁ አይደለም። ስራ ያስፈልጋል እኮ አይደለም? ስራ ያስፈልጋል። ምግብ ለማግኘት እግዚአብሔርን አንጣ እያልኳችሁ ነው። ሰው ምግብ አገኛለሁ ብሎ፣ እንጀራ አገኛለሁ ብሎ እግዚአብሔርን የሚያጣ አለ፣ ኃጢአት የሚሰራ። አሁን ሰው የሚሰርቀው እኮ ሊበላ ነው አይደል? ከሚሰርቅ ጸልዮ እግዚአብሔርን ቢጠይቅ እኮ እንደ ኤልያስ ምግብ ይመጣለታል አይደለም? መና ከደመና ለእስራኤል እያወረደ መግቧል እኮ እግዚአብሔር። 40 ዓመት ሙሉ እስራኤል ከደመና ላይ ምግብ እየወረደ ሲበሉ አልሰማችሁ? መጻሕፍትን አላነበባችሁ? መሬት ላይ ምግብ እየወረደ ፀሐዩ እንደመታቸው ደመና ተጋርዶ ከደመናው ላይ ደግሞ ምግብ በምሳና በራት በቁርስ ሰዓት ዛሬ የሚያስፈልጋቸው ለዛሬ፣ ነገ የሚያስፈልጋቸው ለነገ ትኩስ ትኩስ ምግብ እየወረደ 40 ዓመት እስራኤል ሲመገቡ አልተመለከታችሁ? ታዲያ ይህንን ካሰብን፣ ይህንን ካየን ለምንድን ነው ለምግብ ስንል ግፍ የምንሰራው? ለምንድን ነው ስለ ምግብ የምንጨነቀው? ይህንን እላቸዋለሁ። አሁን በአጭሩ ምግብን የምናስብ ከሆነ ቀራንዮ ላይ ስጋውን የሰጠን አምላክን አንርሳ እያልኳችሁ ነው አይደለ? እሱን አንርሳው። ሁለተኛ ስለ መጠጥ የምንጨነቅ ሰዎች አለን። መጠጥስ፣ ይህን ቀላል ቋንቋ ነው የምነግራችሁ። የሳምራዊቱን ሴት ታሪክ ታውቃላችሁ አይደለ? ሳምራዊቷ ሴት የዮሐንስ ወንጌል ምዕራፍ 4 ላይ መድኃኒታችን ኢየሱስ ክርስቶስ ውሃ ልትቀዳ በሄደችበት በቀትሩ ሰዓት እርሷ ካለችበት ሂዶ የዘላለም ውሃ እሰጥሻለሁ፣ እኔ ነኝ የዘላለም ውሃ፣ የሕይወት ውሃ እኔ ነኝ ብሎ የሕይወት ውሃ እንደሚሰጥ እንደነገራት ረስታችሁ ነው። ከሳምራዊቷ ሴት እንማር እንጂ። ምናልባት እግዚአብሔር የሰጠንን ውሃ ሰዎች ዘግተው ግን ሊያስጠሙን ይችላል አይደል? እግዚአብሔር ውሃ ሰጥቷል፣ ሰዎች ግን ይዘጉታል እኮ። አልተመለከታችሁም? ውሃ ሲዘጉብን ይዘጉታል። እግዚአብሔር የሰጠንን ውሃ በአጭሩ ውቅያኖስን የፈጠረ፣ ይህን ጠፈርን ውሃውን ያረጋ አምላክ ለእኔና ለእናንተ ውሃ ይነሳናል ብላችሁ እንዲያውስ እስቲ አስቡ ክርስቲያኖች አስቡ። የምንጠጣው ደምን የሰጠን አምላክ የሚፈሰውን ውሃ ይከለክለናል? ይከለክለናል ወይ? ይህንን አስቡ። በሌላ አገላለጽ ስለምትጠጡት ባሰባችሁ ሰዓት ቀራንዮ ላይ የተጠማውን ክርስቶስ አትርሱት። አሁን ዛሬ መድኃኔዓለም ነው አይደለ? ምን ብሏል? ጸማይኩ ብሏል። ተጠማ። የተጠሙትን ሊያረካ እኮ ነው እሱ የተጠማ አይደለ? ተርቧል። የተራቡትን ሊያጠግብ፣ የተጠሙትን ሊያረካ እርሱ ተጠማው አለ። ያንን ከተመለከትን ታዲያ ስለ መጠጥ ለምን እንጨነቃለን? ስለሚጠጣው ስለሚያልፈው ነገር ደሙን ሰጥቶን እርሱ ተጠምቶ ለእኛ መጠጥ ሆኗል እኮ። በጣም የሚገርም እኮ ነው ክርስቲያኖች አባቶች፣ ይሄ እኮ የሚደንቅ ነገር ነው። እርሱ ተጠማ፣ ለእኛ ግን መጠጥ ሆነን አይደለ? እርሱ ተጠምቶ ነው ለእኛ መጠጥ የሆነ። አዎ ጸማይኩ አለ መስቀል ላይ ተጠምቶ ግን ለእኛ የምንጠጣው ደሙን ሰጠን አይደል? የሕይወት መጠጥ፣ የማያስጠማ መጠጥ፣ የዘላለም መጠጥ ያንን የሰጠንን አምላክን ማሰብ እንጂ ስለ መጠጥ በማሰብ በመጨነቅ ያንን ካላገኘው ውስኪ ካልጨበጥኩ ብሎ የሚሰርቅ፣ ውስኪ ካልጨበጥኩ ብሎ ሰው የሚገል፣ ውስኪ ካልጨበጥኩ ብሎ የሰው ደም የሚያፈስ፣ ኧረ ይሄ ነውር ነው በእውነቱ ክርስቲያኖች፣ በእውነት ነውር ነው። እግዚአብሔር ልንፈራ ይገባል። ይህንን እላቸዋለሁ። ሶስተኛ ሰው የሚጨነቅበት ምንድን ነው ካል ልብስ ነው አይደለም? ልብስ ነው። ስለ ልብስ እኮ ነው የሚጨነቀው። ስለ ምግብና ስለ መጠጥ የሚጨነቁትን የሰማይ ወፎች ምሳሌ አድርጎ አቀረበ አይደል? የሰማይ ወፎችን ምን በሉ ነው ያለ ርዕሳችን። የሰማይ ወፎችን ምን በሉ አልኳችሁ? ተመልከቱ። ረሳችሁ? የሰማይ ወፎችን በሉ እስቲ ምን በሉ አልኳችሁ? ተመልከቱ አይደል? ታዲያ ስለ መብልና ስለ መጠጥ እንዳንጨነቅ ምሳሌ ሆኖ የቀረቡ ምኖች ናቸው? ወፎች ናቸው ማለት ነው። እነሱ ሳይዘሩ ሳያጭዱ በልተው ጠጥተው ይኖራሉ። እናንተ የእነሱን የመገበ እናንተንም ይመግባቸዋል እያለ ነው። ይህንን ማየት ያስፈልጋል። ይህንን መረዳት ያስፈልጋል። ስለ ልብስ እንዳንጨነቅ ደግሞ ምሳሌ አምጥተዋል። አሁን በዚህ ዓለም ላይ ሰው ለብሶ ከብሮ ለመኖር ነው የሚገርመው ማለት ነው። አዲስ ልብስ ለብሶ ያማረ ልብስ፣ አዳዲስ ነገሮችን ጌጣጌጦችን አድርጎ ተውቦ ለመታየት ነው ሰው የሚለብሰው። ግን አስተውለን ከሆነ መጻሕፍት ምን ይላሉ? መጻሕፍት ምን ይላሉ የሚለውን መመልከት ያስፈልጋል። ስለ ሰውነታችሁ ምን እንለብሳለን ብላችሁ አትጨነቁ ይልና የሜዳ አበቦችን ተመልከቱ ይለናል። የምን አበቦችን? የሜዳ ሜዳውን ይሄን አሁን በዚህ ወቅት ላይ ጥቅምት ኅዳር አካባቢ ይገርማል አይደለ? አበባ ነው ተራራ ሁሉ። አሁን እዚህ ላይ ምሳሌ አለ። ይህን ዛፍ ተመልከቱ። የሜዳ አበቦችን የዛፍ አበቦችን ተመልከቱ። እነኛ አበቦች ይላል አይፈትሉም አለ። ለመልበስ ምን አይሉም? አይፈትሉም። እንደገና አይደክሙም። አይፈትሉም፣ አይደክሙም። ነገር ግን እንደነኛ እንኳን እንደ አንዱ አበባ ሶሎሞን እንኳን በንግስናው ወራት እንደዚህ አልለበሰም ይላል። ይለብስ ሶሎሞንሰ ኢለብሰ ከመ አሐዱ እምእሎሙ በመዋዕለ ክብሩ፣ በክብሩ ጊዜ ከእነሱ እንዳንዱ ሶሎሞን አልለበሰም አለ። የምድር ልብስ ሲለካ በሶሎሞን ነው። የሶሎሞን ቤተ መንግስት የውበት መለኪያ ነው። ልብሱ ግሩም ነው። አረዳም ቀጥቅጥ የሚባል ልብስ እጅግ በወርቅ ያጌጠ ያሸበረቀ ልብስ ነው። አሁን አሁን እንኳን የመንግስታቱ ልብስ ሱፍ ነው አይደለም? በዓለም ስንመለከት እስከ ኃይለ ሥላሴ ድረስ ግን የመንግስታት ልብስ ያስፈራ ነበር እኮ። ልብሱ ራሱ ግርማ ነበረው አልነበረው? አልነበረውም? ያ የመንግስትነት ልብስ ያ በወርቅ ያጌጠ ከታሪክ ጋር ከዘውዱ ጋር ስናጠረው ብዙ የሚገርም ነበረ። አሁን አሁን ቀርቷል በመላው ዓለም እያልኳችሁ ነው። ወደ ነገር ልመልሳችሁ። ታዲያ ሶሎሞን የንግስና ልብሱን ሲለብስ እጅግ ይዋብ ነበረ። ለአበቦቹ ግን ምሳሌ ሆኖ ሲቀርብ እንደ አንዷ አበባ ሶሎሞን እንኳን አልለበሰም ይላል። እንደ አንዷ አበባ፣ አንዲቱ አበባ ያክል አላማረ። አሁን ይሄ አበባ ስታዩት ላይን እንዴት እንደሚማርክ እጅግ ይደንቃል አይደል? ውብ ነው እኮ። ሶሎሞን የአንዷን አበባ ያክል አልለበሰም አለ። ታዲያ ነገ የሚደርቁትን ወደ እሳት የሚጣሉትን እጽዋት ወይም እሳሮች እንደዚህ በአበባ ያሸበረቀ በአርአያውና በአምሳሉ የፈጠራችሁን እናንተን ውብ አድርጎ የፈጠራችሁን ልብስ የሚከለክላችሁ ይመስላችኋል ይለናል። አያችሁ፣ ተመልከቱ ክርስቲያኖች፣ ስለ ልብስ ከተጨነቅን እነኚህን እጽዋቱን ምሳሌ እንድናደርግ እጽዋቱን እንድናይ እኮ ነው ስለ ልብስ ከተጨነቅን። ነገር ግን ሶሎሞን እንኳን እንደነሱ አልለበሰም። እነሱ ያምራሉ ከሶሎሞን ማለት እኮ ነው። ታዲያ እናንተማ የሰማይ አባታችሁ እንዴት እናንተን ያራቁታችኋል?
ልብስ የምንጨነቅ ከሆነ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ቀራንዮ ላይ ራቁቱን ነው ለእኛ የተሰቀለ። ራቁቱን አይደል የተሰቀለ? ለምን ይመስላችኋል ራቁቱን የተሰቀለ? የተራቆትነው ስብናችን ሊያለብሰን እኮ ነው። ከጽድቅ የተራቆተው ማንነታችን ጸጋ ሊያለብሰን እኮ ነው። ታዲያ ስለ ምድሩ ልብስ የምንጨነቅ ቀራንዮ ላይ እርሱ ራቁቱን መሰቀሉን ዘንግተነው ነው? ስለ ልብስ የሚጨነቅ ሰው ቀራንዮ ላይ ያለውን ክርስቶስን የተሰቀለውን ማሰብ ያስፈልጋል። ለብሶ ነው እንደ የተሰቀለ? ልብሱን ተገፎ ልብሱን ዕጣ ተጣጥለውበት እኮ ነው። ለአራት ተካፍሏል። ራቁቱን ነው የተሰቀለ እኮ። ግን ለምን ራቁቱን ተሰቀለ? ይህንን ጥያቄ አይምሯችን ከመለሰ የተራቆትነውን ሊያለብሰን ነው። እንደዚያ የሆነልን አምላክ እያለ ለምንድን ነው ለልብስ ስንል ኃጢአት የምንሰራው? ለምንድን ነው ስለ ልብስ መከራ ውስጥ የምንገባው? እስቲ አስተውሉ ክርስቲያኖች፣ እንደ ቀራንዮን ትንሽ ላስታውሳችሁ። ተመልክተን ከሆነ ቀራንዮ ብዙ ዋጋ የተከፈለባት ቦታ ናት አይደል? ደም የፈሰሰባት፣ ስጋ የተቆረሰባት፣ የዓለም ፈጣሪ እርቃኑን የቆመባት ስፍራ ናት። ያቺ ቀራንዮ አሁን ሀገራችን ራሱ ቀራንዮ ናት። ምድሪቱ ቀራንዮ ሆናለች። በጣም በጣም ግፍ የሚፈጸምባት፣ ሰዎች የሚያነቡባት፣ የእመቤታችንን እንባ እኮ እንደ ጅረት የፈሰሰባት ናት አይደል ቀራንዮ? የዮሐንስ ዓይኑ ደም እስኪመስል ድረስ ያለቀሰባት ናት ቀራንዮ። እነኛ የኢየሩሳሌም ሴቶች ራሱ እያንዳንዳቸው የክርስቶስን ግፍ በመመልከት መገፋቱን በማየት ያለቀሱባት ናት ቀራንዮ። ዛሬስ የስንት ሰዎች እንባ እየፈሰሰ ይሆን? ዛሬስ ስንቶች ነው እያለቀሱ ያሉት? የእመቤታችን እንባ ቀራንዮ ላይ እንደ ጎርፍ ፈሷል። የዮሐንስ እንባ ቀራንዮ ላይ እንደ ጎርፍ ፈሷል። የክርስቶስም ደግሞ ደሙ እንደ ጎርፍ ፈሷል፣ ከሰውነቱ ደሙ ማለት ነው። ታዲያ ያቺ ቀራንዮ ናት። አሁንስ ሕይወት ቀራንዮ አልሆነባችሁም ክርስቲያኖች? አሁን ምድሪቱ ቀራንዮ አልሆነችባችሁም? በጣም ከባድ እኮ ነው። ታዲያ እኔና እናንተ ቀራንዮ ላይ ዋጋ የከፈለ አምላክ ስላለን እሱን በማሰብ መኖር እንጂ እሱን በማሰብ መመልከት እንጂ መጨነቅ አይገባል። ለእኛ ሲል ያን ሁሉ ዋጋ ከፍሏል እኮ። ተሰድቧል፣ ተገርፏል፣ ደሙ ፈሷል፣ ስጋው ተቆርሷል። ዋጋ ከፈለ ለእኛ ሲል። ያንን የሚያስብ ትውልድ፣ የቀራንዮ እርቃኑን የሚያስብ ትውልድ አሁን ስለ ልብስ ስለ ማማር ይጨነቃል። ደም ግባቱ የት አለ ተብሏል እኮ። የታል ደም ግባቱ? ልብሱን ተገፎ ሰውነቱ በደም ታልሎ መጀመሪያ ሚሴሚላህዮሙ ወልደ እጓለ እመሕያው መልኩ ከሰው ልጆች መልክ ይልቅ ያምራል የተባለው እርሱ ሲገረፍ ያ መልኩ የት አለ? ታዲያ የምንለብሰው ለማማር እኮ ነው አይደለም? ወይም ይህንን እርቃናችን ለመሸፈን። እንደዚህ ከሆነ ወገኖች፣ እንደዚህ ከሆነ ክርስቲያኖች የኔና የእናንተ የልብስ መጨነቅ የቀራንዮን ውለታ እንዳያስረሳ ነው እያልኳቸው ያለ። ያንን እንዳያስረሳ፣ ስለ ልብሱ ስንጨነቅ እርቃኑ የተሰቀለውን እንዳንዘነጋ፣ ስለምንበላው ስንጨነቅ የተቆረሰውን ስጋ እንዳንረሳ፣ ስለምንጠጣው ስንጨነቅ የፈሰሰውን ደም እንዳንዘነጋ ነው እኮ ክርስቲያኖች። ያንን ማሰብ ያስፈልጋል። ያንን ማሰብ ያስፈልጋል። ኢየሱስ ክርስቶስ ልብሱን የገፈፉት ገና በልጅነት ሰብአ ሰገል የገበሩለትን ልብስ ነው። ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው በተወለደ ጊዜ ከገበሩለት መካከል የወርቅ ልብስ ገብረውለታል አይደል? ወርቅ፣ ዕጣን፣ ከርቤ ገበሩለት ሲባል የወርቅ ልብስና የወርቅ ጫማ ብዙ ነገሮች ገብረውለታል። ያችን ልብሱ ሰብአ ሰገል የገበሩለት ልብስ ሲያድግ አብራ የምታድግ ልብስ ናት። እንደኔና እንደናንተ መቀየሪያ የላትም። ሲያድግ አብራ ታድጋለች። 33 ዓመት ያክል መስቀል ላይ እስኪወጣ የለበሳት ያችን ልብስ ነው። ክርስቲያኖች፣ ያችኑ ልብስ ነው። ምናልባት ስዕላት ሲሳሉ ለእኛ ለአእምሮ በሚረዳን መልኩ ነው ይሳላሉ እንጂ ያችን እየለበሰ ኖሯል። በሚገርም ሁኔታ ደም ይፈሳት የነበረችውን ሴትም የፈወሰቻቸው የክርስቶስ ልብሱ ናት አይደለም? ደም ይፈሳት የነበረችው ሴት 12 ዓመት ሙሉ ደም ይፈሳት ነበር። ልብሱን ስትዳስስ ድናለች። ታዲያ በልብሱ የሚያድነን አምላክ እያለ እንዴት ስለ ልብስ እንጨነቃለን? ያንን ማሰብ ያስፈልጋል። መድኃኔዓለም ስንመጣ መድኃኔዓለም ስናስብ ይህንን ነው መመልከት። ታዲያ ያችን ልብሱን ደግሞ በተሰደደ ጊዜ ማለት ነው፣ በተሰደደ ጊዜ ወንበዴዎቹ ቀምተውት ነበር። ሁለቱ ወንበዴዎች በቀኝና በግራ ኋላ የተሰቀሉት፣ በግራ የተሰቀለው አልመልስም ሲል፣ በቀኝ የተሰቀለው የዚህ ሕፃን ልብስ አሳዘነን፣ ያሳዝናል፣ እንመልስለት ብሎ ተስማምቶ በግራ ከተሰቀለው ወንበዴ ጋር ወይም ከዳክርስ ጋር ተስማምቶ ጥጦስ ያችን ልብስ ወስዶ መልሶለታል። እመቤታችንም በዚች ልብስ ብዙ ጊዜ አልቅሳለች፣ ሲገፉት አልቅሳለች። የወርቅ ስለሆነች ወንበዴዎች ወርቋን እናገኛለን በማለት ብዙ ጊዜ በስደት ሰዓት እየተሰደዱ ሳለ ወንበዴዎች ሲደርሱባት ወላዲተ አምላክ አልቅሳለች። መጨረሻ ላይ ያችን ልብስ ቀደው የተካፈሏት ቀራንዮ ላይ ሲሰቀል ሰብአ ሰገል የሰጡትን ነው። አያችሁ፣ የዚህ ዓለም ነገር ክርስቲያኖች፣ አንዱ ይሰጣል፣ አንዱ ይቀማል። እንደዚህ እኮ ነው የዚህ ዓለም ነገር። ሰብአ ሰገል ሰጡት አይደለም? እነማን ቀሙት? አይሁድ ቀሙት። ሰብአ ሰገል የሰጡትን እኮ ነው። ቀራንዮ ላይ ቀምተው ተካፈሏት። ወተካፈሉ አልባስየ ለርእሶሙ ወተዐጸዉ ዲበ አልባስየ፣ ልብሴን ለራሳቸው ተካፈሉ፣ በልብሴ ላይ ዕጣ ተጣጣሉ አለ። አንዱ የሚሰጥ አንዱ የሚቀማባት ዓለም ናት ይቺ ዓለም። በጣም የምትጨንቅ ዓለም ናት። እስቲ ተመልከቱ ክርስቲያኖች፣ አንዱ ይቀማባታል፣ አንዱ ይሰጥባታል። ታዲያ ይህንን ካየን፣ ይህንን ከተመለከትን ብዙ ነገሮችን እንረዳለን ማለት ነው። ወደ መጨረሻው ልምጣ፣ ማጠቃለያ። እንግዲህ ባጭሩ ስለ ልብስ እያሰብን የምንጨነቅ ከሆነ ቀራንዮ ላይ እርቃኑን ሆኖ ለእኛ ሲል የተሰቀለውን አንርሳው ነው። ግን የአሁኑ ትውልድ ቀራንዮን ካሰበ በእውነት የፀሐይ ብርሃን፣ ፀሐይ ብርሃኗ ለክርስቶስ ስትል እንደተወች አይተናል። ፀሐይ ምን ሆናለች? ጨልማለች አይደለ? የትውልዱ ልብ እንዳይጨልም ማሰብ አለበት። ፀሐይ የጨለመችው እርቃኑን ባረጉት ጊዜ ነው። ሰዎች ክፉ ሆነው የክርስቶስን አካል ለማየት፣ የክርስቶስን አካል አይተው ለመዘባበት ልብሱን ገፈፉት። ግን ክርስቶስ የሰጣቸው ማያ ፀሐይ መሆኗን ዘንግተዋል። ፀሐይ ግን ብርሃኗን ከለከለች። ለምን? ፀሐይ ጨለመች አይደለ? እንዳያዩ እኮ ነው። እርቃኑን ተሰቅሎ ሳለ አይተው እንዳይዘባበቱ። ከጨረቃ እንማር። ጨረቃ ደግሞ ምን ሆነች? ደም ሆነች። ደግሞ መድማቱን ተመልክታ ደምቷል ክርስቶስ። ሰውነቱ መድማቱን አየችና ሲገርፉት ከሰውነቱ የሚፈሰውን የሚንጠበጠበውን ደም ተመለከተችና ጨረቃ ምን ሆነች? ደም ሆነች። እንግዲህ ክርስቲያኖች ከግዛን ከሌላቸው እኮ ግዛን ያላቸው እንሻል ነበር፣ ያለን እንሻል ነበር። ግዛን ያለን ግን ግዛን ከሌላቸው ብሰናል። አይሁድ ማሰብ እየቻሉ አላሰቡ። ከጨረቃዋ ባሱ። ጨረቃ ደም የሆነችው እሱን ሲያደሙት ነው። ከፀሐይ ባሱ። ፀሐይ የጨለመችው፣ ፀሐይ ጨለማ የሆነችው እርቃኑን ሲሰቅሉት ነው። ይህንን ተመልከቱ ክርስቲያኖች። ከዋክብትም እኮ እርግፍ እርግፍ ብለው የወደቁት ዛሬ ከዋክብት የወደቁት ዝም ብሎ አይደለም። ሲገፉት መስቀሉን አሸክመው ወድቋል አይደለም? ወድቋል። መውደቁን ለማሰብ ነው ከሰማይ እንደደረቀ ቅጠል እርግፍ እርግፍ እያሉ ከዋክብት የወደቁት። ስንት ጊዜ ወድቋል ክርስቶስ? 14 ጊዜ ወድቋል አይደል? አይደለም? ወድቋል። መስቀሉን ተሸክሞ ያንን መውደቁን አይተው እኮ ነው ከዋክብት ራሱ ከሰማይ የወደቁት። ታዲያ ክርስቲያኖች ይህንን ማሰብ ያስፈልጋል። አሁን መቃብራት እኮ ከሁለት ተከፈሉ። ከሁለት አለቶች ተሰነጣጥቀዋል አይደል? ክርስቶስ በተሰቀለ ጊዜ የሰማይ ታምራት፣ የምድር ታምራት፣ ሰባት ታምራት ተከናውነዋል። እነኚህ ሁሉ የሆኑት ከምን አንጻር ነው ብለን ስናስብ ለእሱ ክብር ሲሰጡ ነው። ሰው ሲጨክን፣ ሰው ሲጨክን ግዛን የሌላቸው ለክርስቶስ ክብር ሰጥተዋል። ይህንን ግን ከተመለከትን እኔና እናንተ የቀራንዮን አምላክ ራቁቱን መሰቀሉን ካሰብን ስለ ልብስ አንጨነቅም እያልኳችሁ ነው። የመጨረሻ የትውልዱ ጭንቀት የቤት ጭንቀት ነው አይደል? የቤት ችግር። ስለ ቤት ነው ሰው የሚያስበው። ስለ ሃይማኖት ማሰብ ቆሟል አሁን። ስለ ምግብ ማሰብ ተዘንግቷል አሁን። ስለሚበላው፣ ስለሚጠጣው፣ ስለሚለብሰው፣ ስለሚኖርበት ነው በመጨነቅ የሚኖረው ሰው። ስለ ቤት የምናስብ ከሆነ ጌታችን እሱን ለምን አንመስለውም? በምድር ላይ ሲኖር እኮ የሚኖርበት ቤት አልነበረውም። ወልደ እጓለ እመሕያው አልቦቱ አብያተ መከረሶ፣ ለወፎች ማረፊያ፣ ለቀበሮዎች ደግሞ ጉድጓድ አላቸው አይደለም? የሰው ልጅ ግን ራሱን የሚያስጠጋበት የለውም አለ፣ ማደሪያ የለውም አለ። ተመልከቱ፣ 33 ዓመት በዚህ ምድር ላይ ሲኖር ኢየሱስ ክርስቶስ ቤት አልሰራም። ሰውን ነው የሰራ። ማንን ነው የሰራ? ሰውን ነው የሰራ። ሕግ ነው የሰራ። ቤት አይደለም የሰራ። ቤት አይደለም የሰራ። ይህ ሲባል ቤት አትስሩ እያልኳችሁ አይደለም። ቤት አለን ብላችሁ እግዚአብሔር በፈጠራት ምድር ላይ ተቀምጣችሁ ቤት የሌላቸውን የምታሰቃዩ ሰዎች ልብ እንዲኖራችሁ ነው የምላችሁ። ቤት የሌላችሁ በየጊዜው ኪራይ የሚጨምሩ እንዴ! ይህችን ምድር እኮ እግዚአብሔር ለእኛ ነው የሰጠን። በየጊዜው ኪራይ በመጨመር ሰውን የምናስጨንቅ የለን? ሰውን የምናስጨንቅ እንዴ! ዘመኑማ እኮ እንዴት እንደከፋ ልንገራችሁ። በተለይ ሴቶች ነፍሰ ጡር ሆነው የሚወልዱበት ጊዜ ከደረሰ አከራዮች ቤቱን እፈልገዋለሁ ይላሉ። አያችሁ፣ ከዚያ ቤት እንዳትወልድ። ምክንያቱ ለምን? ከወለደች ውሃ ሰው ጠያቂ ይመጣል፣ ልብስ ማጠብ ስላለ ውሃ ይቆጥርብኛል ይላሉ። አቤት የሰው ልጅ ግፉ በጣም ከባድ ሆኗል እኮ ሰው። ታዲያ እንዴት አድርጎ በዚህ ክፋታችን እግዚአብሔር ይታረቀን? ክርስቲያኖች፣ እንዴት አድርጎ ይታረቀን? ቤቱ ላይ ኪራይ መጨመር ከፈለገ በየሁለት ወሩ ቤቱን እፈልገዋለሁ ልጄ ከውጭ መጣ ይላል። ውሸቱን እኮ ነው፣ ጨምሮ ለማከራየት። እዚያው ላይ ያለውን ጨምር እንዳይለው በየሁለት ወሩ እንዴት ይላል? ያን ያስወጣና ሌላው ትንሽ አያስብም? እባካችሁ።
እንተዛዘን። ይህች ምድር ተዛዝነን እንለፍባት። ዘላለማዊ መኖሪያችን አይደለችም። ክርስቶስን እናስብ። ወልደ እጓለ እመሕያውሰ አልቦቱ ኀበ ያሰምክ ርእሶ፣ ራሱን የሚያስጠጋበት የለውም አለ። ሰማይን የፈጠረ እንግዲህ ተመልከቱ። ሰማይ በእጁ ላይ ናት አይደል? ምድርም በእጁ ላይ ናት። ሰማይና ምድርን በመሃል እጁ የያዘ አምላክ መኖሪያ ቤት የለውም እያልኳችሁ ነው። ግን ለምን በምድር ለምን ቤት አልሰራም? በሰማይ ቤት ስላለ ነው። ምን አለ መሰላችሁ? አሁን ደግሞ ይህን ሲያጽናና ልባችሁ አይደንግጥ፣ አትታወኩ አለ። የዮሐንስ ወንጌል ምዕራፍ 14 ላይ ኢይደንግጽክሙ ልብክሙ፣ እመኑ ብየ ወእመኑ በአቡየ፣ በእኔ እመኑ፣ በአባቴም እመኑ፣ በመንፈስ ቅዱስ እመኑ። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ አለ አለ። አያችሁ፣ በአባቴ ቤት፣ የአባቱ ቤት በሰማይ አለ አይደል? የአባቱ ቤት፣ የግል ቤት ያልሰራው ቤተ መቅደስ የማን ቤት ስለሆነች ነው? የክርስቲያኖች ቤት እኮ ይህች ናት አይደለም እንዴ? የግል ቤት አልሰራ፣ ቤተ መቅደስ እች ስለሆነች ቤቱ ይህች ናት። ቤቴ የጸሎት ቤት ናት አይደለም እንዴ? እሱ ራሱ ቤቱ ይህች ናት። መኖሪያ ቤት አይደለም የሰራው፣ ቤተ እግዚአብሔር ነው የሰራው። ክርስቲያኖችን ነው የሰራው፣ ክርስትና ነው የሰራው። ግን በሰማይ ሌላ ቤት ስላለ ነው። አዎ፣ እስመ ውስተ ቤተ አቡየ ብዙኅ ማኅደር፣ በአባቴ ቤት ብዙ ማደሪያ አለ። ያንን የምንፈልግ ከሆነ በምድሩ ቤት ግፍ አንስራበት። ይህንን አረፍተ ነገር ደግመዋለሁ። የሰማዩን ቤት የምንፈልግ ከሆነ በምድሩ ቤት ግፍ አንስራ። እየሰማችሁ ነው ክርስቲያኖች? የሰማዩን ቤት የምንፈልግ ከሆነ፣ አዎ፣ ብዙ ቤት አለ፣ ብዙ ማደሪያ አለ። አዎ ብዙ ነው። ደግሞ ኪራይ የማይከፈልበት፣ ውሃ የማይቆጠር የማይባልበት፣ ጠበበ ሰፋ የማይባልበት፣ እጅግ ውብ የሆነ በእግዚአብሔር እጅ የተሰራ፣ በአናጺዎች፣ በግንበኞች፣ በኢንጂነሮች ሳይሆን በፈጣሪ እጅ የተሰራ የሰማይ ቤት። ያንን የምትፈልጉ ከሆነ፣ የአባታችሁን ቤት የምትፈልጉ ከሆነ በሚያልፈው፣ በሚፈርሰው፣ በሚጠፋው፣ በማይኖረው በምድራዊ ቤት ግፍ አትስሩበት። አትስሩ እያልኳችሁ አይደለም። ቤት አትስሩ፣ ቤት መስራት ይቻላል አይደል? ግን ሰርተን ግፍ አንስራ ነው እያልኳችሁ ያለ። ግፍ አንስራ በአግባቡ፣ ለእናንተም የሚገባችሁን አግኙ። ሰውንም አታስጨንቁ። አሁን ከዕለት ወደ ዕለት፣ ከጊዜ ወደ ጊዜ የሰው ክፋት እየበዛ፣ ስግብግብነቱ እየበዛ ሰው እየተጨነቀ ይገኛል። የሚያለቅሱት በዝተዋል፣ የሚያዝኑት በዝተዋል። በየሰፈሩ በየመንገዱ የእናቶችና በተለይ ሸምገል ያሉ አዛውንቶች የጡረተኞች እንባ ጎርፍ ሆኖ እንዳይወስደን ክርስቲያኖች ባቆዩት ሀገር ላይ ወጣት ሁነን በኢኮኖሚ የምንንቀሳቀስ ከሆን ሽማግሌዎቹን መግፋት አይገባም። ይችን ሀገር ያቆዩት ሙተው ተሟሙተው አጥንት ከስክሰው ደም አፍስሰው አባቶቻችን ናቸው አይደለ? እነሱ ጡረታ ሆነው በጡረታ ገንዘብ መኖር የማይችሉበት ደረጃ ላይ ደርሰዋል። ለእነኚህ ማዘን ለእነኚህ መርዳት ይገባል። ይህንን እላቸዋለሁ ማለት ነው። ስለዚህ እኔና እናንተ አዝነን እንድንኖር፣ ለሰዎች እንድናዝን ማለት ነው። በሚበላው፣ በሚጠጣው፣ በሚያልፈው ነገር ሳንጨነቅ የሰማዩ መንግስት እንድንወርስ መሆን አለበት እላቸዋለሁ። ታዲያ ይህንን አለና ክርስቶስ ምን አለ? እናንተ ስለሚበላ፣ ስለሚጠጣ፣ ስለሚለበስ አትጨነቁ፣ ይህንንስ አሕዛብም ይፈልጉታል አለ። ዘንተ ኵሎ አሕዛብኒ ይገብሩ፣ ይህንን አሕዛብ ሁሉ ያደርጉታል አለ። ስለ ምግብ፣ ስለሚበላ፣ ስለሚጠጣ ጭንቀቱ አሕዛብም ይጨነቃሉ። ለማማር ለመዋብ ይፈልጋሉ። እናንተስ አለ፣ አንትሙሰ ኅሡ መንግሥቶ ወጽድቆ፣ እናንተስ አስቀድማችሁ ምኑን ፈልጉ አለ? ምኑን ፈልጉ? መንግስቱንና ጽድቁን ፈልጉ አለ። አስቀድማችሁ መንግስቱንና ጽድቁን ፈልጉ አለ። አዎ፣ እንደ አብርሃም ጽድቁን እንፈልግ ክርስቲያኖች። አብርሃም እኮ ከዘመዶቹ ተለይቶ ርስቱን ትቶ ከሀገሩ ወጥቶ እግዚአብሔርንና ጽድቁን ፍለጋ አይደለም እንዴ? ታዲያ እኛ የአብርሃም ልጆች ከሆንን እንደ አብርሃም ጽድቁን እንፈልግ እንጂ። አንትሙሰ ኅሡ መንግሥቶ ወጽድቆ፣ ጽድቁን ፈልጉ አለ። እንደማን? እንደ አብርሃም አይደል? እንደ አብርሃም ጽድቁን ፈልጉ። እንፈልግ ጽድቁን። አሁን እዚህ የመጣችሁ ጽድቅ ፍለጋ ነው። እውነት ሐሰት? እውነት ነው። አዎ፣ በጣም ኢትዮጵያውያን ክርስትናችን ልዩ ነው። ግን ደግሞ ከክርስትና ጋር አብሮ ስሯጭ የምናስገባው ክፋት አለ። ያን ክፋት መተው ያስፈልጋል። ያን ዘረኝነት፣ ያን አድመኝነት፣ ያን ተንኮል መተው ያስፈልጋል። እንደ አብርሃም ከዘር ከወገን እንለይ። አብርሃም እኮ እግዚአብሔርን ፍለጋ ሲሄድ ዘሩን ትቶ ነው አይደል? አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ እኮ ነው ያለው። ከሀገርህ ከዘርህ ውጣ፣ ዘመዶችህን ተው፣ ከዚያ ማንን ታገኛለህ አለ? እኔን ታገኛለህ። ዘመዶችህን ተው ስል ምንድን ነው? ለዘር ለወገን ስትሉ አታዳሉ፣ እግዚአብሔር የማይወደውን ስራ አትስሩ ማለት እኮ ነው። ያንን ለማለት ነው። አብርሃም ወጣ፣ እግዚአብሔርን አገኘው። በሚያስደንቅ ሁኔታ እግዚአብሔርን በቤቱ ማስተናገድ ቻለ አብርሃም አይደል? በቤቱ ከእግዚአብሔር ጋር ቁጭ ብሎ መነጋገር ቻለ አብርሃም። ይኸውና ከዘር ከወጣችሁ፣ ከምድራዊ ጥቅም ከወጣችሁ እግዚአብሔር ጋር መኖር ትችላላችሁ። ከአብርሃም እንማር፣ ጽድቁን እንፈልግ ነው። አዎ፣ ሁለተኛ መንግስቱን እንሻ አይደል የሚለው? መንግስቱን ደግሞ እንደ ፈያታዊ ዘየማን እንፈልግ።
ፈያታዊ ዘየማን መንግስቱን የፈለገ ሰው ነው። መንግስቱን፣ የእግዚአብሔርን መንግስት፣ የዘላለም መንግስት፣ የማያልፍ መንግስትን የፈለገ ሰው ነው ፈያታዊ ዘየማን። ተመልክታችሁ ከሆነ ምንድን ነው ያለው? እዚያ መስቀል ላይ ክርስቶስ ጋራ እድል ገጥሞት ተሰቀለ። እድል እኮ ነው ለፈያታዊ ዘየማን አይደለም። ከሌላ ጋር ቢሰቀል ማን ያድነው ነበረ? ፈያታዊ ዘጸጋም እድሉን አልተጠቀመም። አንዳንድ ሰዎች አለን እንደ ፈያታዊ ዘጸጋም እድላችን የምናባክን። ሁለቱ ከህይወት ጋር ነበር የተሰቀሉት። ከህይወት ጎን ተሰቅለው ነበረ። በግራ የተሰቀለው ግን ነቀፈ። በቀኝ የተሰቀለው መንግስቱን ፈለገና አቤቱ በመንግስት ስትመጣ ምን በለኛ ምን በለኛ አስበኝ አለ። መንግስቱን ፈልጎ ማለት ነው። አስበኝ አለ። ጥያቄው ተመለሰለት። ዛሬ በገነት ከኔ ጋር ምን ትላለህ አለው፣ ትኖራለህ አለው። አያችሁ፣ ጠይቁ እንጂ መልስ ታገኛላችሁ። እግዚአብሔርን መንግስቱን ጠይቁት ይሰጣችኋል። አንትሙሰ ኅሡ መንግሥቶ ወጽድቆ፣ እናንተ መንግስቱን ፈልጉ እንደ ፈያታዊ ዘየማን ይሰጣችኋል። ይኸው ፈያታዊ ዘየማን እኮ ያሳለፈው ህይወት በጣም ከባድ እኮ ነው። ነፍስ ሲገድል፣ ደም ሲያፈስ፣ ቋንጃ ሲበጥስ፣ እንደገና ደግሞ ሲዘርፍ፣ ሲቀማ፣ ሲዘሙት የኖረ ነው አይደል? ከ30 ዓመት በላይ በውንብድና የኖረ ነው ፈያታዊ ዘየማን። ዘጸጋምም የሆነው እኩል ኃጢአት ነበር የሰሩት፣ ግን ዘጸጋም ሰዓቱን አልተጠቀመም፣ ጊዜውን አባከነ። ዘየማን በቀኝ የተሰቀለው ጥጦስ ግን ያንን ያለፈ ህይወቱን ሁሉ አሰባና እኔ በደለኛ ነኝ፣ ራሱ ኃጢአቱን አየ። እስቲ ወደ ራሳችን እንይ። የአሁኑ ትውልድ የራሱን ኃጢአት አያይም። እንደ ፈያታዊ ዘየማን ነቃፊ ነው። ፈያታዊ ዘየማን ምን ብሎ እንደነቀፈ አይታችኋል? ራሱን ማዳን የማይችል እንዴት እኛን ያድናል? አያችሁ፣ ክርስቶስን እኮ ነው። ዓለምን ሊያድን ቢመጣ ራሱን ማዳን አይችልም አለው። ዓለምን ሊያድን የመጣውን በቀኝ የተሰቀለው ግን አንተ አትፈራውምን? እኔ እናንተ ሊያድን ቢመጣ እኔ እናንተ በሚገባ በኃጢአታችን ተሰቅለናል። ዓለምን ለማዳን የመጣውን እርሱን ለምን አትፈራውም አለ። ለምን አትፈራውም አለና ምን አለ? አቤቱ በመንግስት ስትመጣ ምን በለኛል? አስበኝ አለ። ምን አለው? ዛሬ ከአዳም ቀድመህ ገነት ትገባለህ አለው። አዳምን ለማዳን ክርስቶስ መስቀል ላይ ተሰቅሏል። ከአዳም ቀድሞ ማን ገባ? ፈያታዊ ዘየማን በክርስቶስ ደም በደመ ማኅተሙ 5500 ዘመን የተዘጋችውን ገነት ከፍቶ ገባ። ክብር ለአምላካችን ይሁን። ይህ ተከናወነ። እንግዲህ ምንድን ነው? ፍለጋ ነው። ክርስቲያኖች፣ የጽድቅ ፍለጋ። ይህንን ማሰብ ያስፈልጋል። ታዲያ እኔና እናንተ ሳሁን መንግስቱን እንዴት ነው የምንፈልገው? እንዴት ነው ጽድቁን የምንፈልገው? ከአባቶቻችን እንማር እንጂ። የምንፈልገው ምግብን ከሆነ፣ የምንፈልገው መጠጥን ከሆነ መንግስቱን እንዳናጣ። መጠጥ፣ መብል፣ ልብስ ስንፈልግ ጽድቁን መንግስቱን እናጣለን። ምን ይላል መሰላችሁ? እናንተ መንግስቱንና ጽድቁን ፈልጉ እንጂ ይላል። ወእምድኅረዝ ይትወሰከክሙ ኩሉ፣ ከዚህ በኋላ ሁሉ ይጨመርላችኋል አለ። ሁሉ ይጨመርላችኋል። የእግዚአብሔርን የያዘ ሰው ልብስ ያጣል እንዴ? አያጣም እኮ። ልብሰ ብርሃን ይለብሳል። መች መናንያን አባቶቻችን መች አጡ? እግዚአብሔርን የያዘ ሰው ምግብ ያጣል እንዴ? እነ ገብረ መንፈስ ቅዱስ መች ምግብ አጡ? ለዘላለም ያለ ምግብ፣ ያለ የሚበላ፣ ያለ የሚጠጣ ኑረዋል እኮ። እግዚአብሔር ምግብ ነው። ምግባችን ክርስቶስ እኮ ነው። መጠጣችን እሱ እኮ ነው። አዎ፣ ኅብስተ ሕይወት ለዘይበልዖ ይለዋል እኮ። ለሚበላው የሕይወት እንጀራ ነው መድኃኒዓለም ለሚበላው። ታዲያ መድኃኒዓለምን ያህል የሕይወት እንጀራ ቀርቦለት ስለሚያልፈው ምግብ የሚጨነቅ ከሆነ ዋናውን አጥቷል ማለት እኮ ነው። ዋናውን አጥቷል። እናንተ አለ መንግስቱና ጽድቁን ፈልጉ፣ ወእምድኅረዝ ይትወሰከክሙ ኩሉ፣ ከዚህ በኋላ ሁሉ ይጨመርላችኋል። ችግሩ የአሁኑ ትውልድ ችግር ምን መሰላችሁ? የሚለምነው የአይን መነጽር ነው። አይኔን ጠብቅልኝ ብሎ አይለምንም። አያችሁ፣ አይን ከሌለ መነጽር ምን ይሰራል? የሚለምነው ቀለበት ነው። እጣት ከሌለ ቀለበት ምን ይሰራል? እጣቴ እንዳይቆረጥ አንተ ጠብቅልኝ ብሎ መጸለይ አለብን። የሚለምነው የአሁኑ ትውልድ ጫማ ነው። እግር ከሌለ ጫማ ምን ይሰራል? ተመልከቱ፣ መናኛውን ነው የምንለምነው። የአሁኑ ትውልድ የሚለምነው ሰዓት ነው። እጅ ከሌለ ሰዓት ምን ይሰራል? ሰዓት ለእጅ ነው አይደል? ቀለበት ለጣት ነው። ጫማ ለእግር ነው። መነጽር ለዓይን ነው። እነኚህ ነገሮች ሁሉ ቁሶች ናቸው። ዋና ግን አካል ነው። ይህንን ካሰብን እኛ አካልን ያክል ነገር ሰጥቶን ስለምንለብሰው ስለምንጠጣው ለምን እንጨነቃለን? ይህ የሚጨመር ነው። ይህንን እጨምርላችኋለሁ። አንትሙሰ ኅሡ መንግሥቶ ወጽድቆ፣ እናንተ አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ሁሉ ይጨመርላችኋል ነው የሚለው። ሁሉ እንዲጨመርልን መንግስቱን ጽድቁን መፈለግ ይጠበቅብናል ማለት ነው። ወደ ሰማይ ወፎች ተመልከቱ። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። የማታልፍ ርስቱን እንዲያወርሰን ገነት መንግስተ ሰማያትን እንዲሰጠን ፈቃዱ ይሁንልን። ይቆየን።